Hey ቆንጂት፣ እንኳን ወደ ቻናሌ በሰላም መጣሽ። በዛሬው ቪዲዮ በአንድ ቀን እንዴት ውበትሽን መጨመር እንደምትችይ እናያለን። ወደ ቪዲዮ እንግባ። ደረጃ 1፣ የፊት እንክብካቤ። አንደኛ፣ ፊትን ማጽዳት። የመጀመሪያው እርምጃ ፊትን ማጽዳት ነው። በሚስማማሽ የፊት መታጠቢያ ፊትሽ ላይ ያለውን አላስፈላጊ ወዝና ቆሻሻ በሚገባ አጽጂ። ፊትሽን በመጀመሪያ ማጽዳትሽ ለማንኛውም የፊት እንክብካቤ ፊትሽን ዝግጁ ያደርግልሻል። 2፣ ፊትን steam ማድረግ። ፊትሽን ከታጠብሽ በኋላ steam ማድረግ የቆዳ ቀዳዳዎችሽን በመክፈት ፊትሽን በደንብ ያጸደዋል። ይህንንም ለማድረግ በጎድጓዳ ሳህን ውስጥ ሙቅ ውሃ በመጨመር በፎጣ ተሸፍነሽ ለ15 ደቂቃ ፊትሽን steam አድርጊ። ይሄም ፊትሽን ያለሰልሰዋል። 3፣ Shaving። ትንሽ ቫዝሊን ፊትሽን በመቀባት በፊት ፀጉር ማንሻ የፊትሽን ፀጉር ማንሳት። ይሄም የምትጠቀሚውን የፊት መንከባከቢያ በቀላሉ ቆዳሽ ውስጥ እንዲገባ ይረዳዋል። 4፣ ጥቋቁር ነጠብጣብን ማጥፋት። አፍንጫሽ ላይ ጥቋቁር ነጠብጣብ ካስቸገረሽ ይህንን አድርጊ። አፍንጫሽ ላይ ቫዝሊን በመቀባት በማሸጊያ ላስቲክ ለ5 ደቂቃ ሸፍኚው። በመቀጠል በትንሹ በሞቀ የፀጉር ሻጤ አፍንጫሽ ላይ ያለውን ቫዝሊን አንሺው። ይህን በማድረግ በቀላሉ አፍንጫሽ ላይ ያለ ጥቋቁር ነጠብጣብን ማስወገድ ትችያለሽ። 5፣ Tea bag መጠቀም። አይንሽ ዙሪያ ጠቁሮ ከተቸገርሽ ይህንን አድርጊ። ሁለት tea bag በሙቅ ውሃ ውስጥ በመንከር አይንሽ ላይ ማስቀመጥ። ይህን በማድረግ የአይን እብጠትንና የአይን ስር ጥቁረትን መቀነስ ትችያለሽ። 6፣ ቀዝቃዛ ማንኪያን ከአይን ስር ማድረግ። ሁለት ማንኪያዎችን ፍሪጅ ውስጥ በመክተት አይንሽ ላይ ማድረግ። ይህን በማድረግ የአይን እብጠትን መቀነስ ትችያለሽ። 7፣ የፊት ማስክ። የሚመችሽን የፊት ማስክ በመምረጥ ከ10 እስከ 15 ደቂቃ ተጠቀሚ። የፊት ማስክ መጠቀም ቆዳሽ እንዲለሰልስ፣ እርጥበት እንዲኖረውና እንዲያበራ ያደርጋል። 8፣ በበረዶ ፊትን ማሸት። የፊት ማስክ ከተጠቀምሽ በኋላ ፊትሽን በበረዶ ለ3 ደቂቃ እሺው። ይህም የተከፈተውን የፊት ቀዳዳዎችን በመዝጋት ጤናማ የሆነ የፊት ቆዳን ይሰጥሻል። 9፣ በኮኮናት ዘይትና በጓሻ ፊትን ማሸት። ኮኮናት ዘይት የፊትሽን እርጥበት ይጠብቅልሻል። ለተሻለ ውጤት ደግሞ በጓሻ ፊትሽን ማሸት የፊትን ደም ዝውውር በመጨመር የፊትሽን ቆዳ ጤናማ ያደርጋል። ደረጃ 2፣ የሰውነት እንክብካቤ። 1፣ Exfoliation። ሰውነትሽን ስትንከባከቢ መጀመሪያ ያለብሽ የሞተን ቆዳን ከማንሳት ነው። ለዚህም 2 ማንኪያ ስኳር፣ 2 ማንኪያ ቡና፣ 1 ማንኪያ ማር፣ 1 ማንኪያ የኮኮናት ዘይት በመቀላቀል ሰውነትሽን ማሸት። በተለይ ጉልበትና እጅሽን ብታሺበት የሞተን ቆዳ በቀላሉ በማንሳት ሰውነትሽን ያፈካዋል እንዲሁም ያለሰልሰዋል። 2፣ Shaving። ቀጣዩ ሰውነትሽን ለማለስለስ ማድረግ ያለብሽ ጥሩ የፀጉር ማንሻ በመጠቀም የሰውነትሽን ፀጉር ማንሳት ነው። Shave በምታደርጊበት ሰዓት የሰውነትሽ ፀጉር ከሚያድግበት በተቃራኒ side መሆን አለበት። ሽፍታ የሚያስቸግርሽ ከሆነ ቫዝሊን፣ ሬት ወይ conditioner ተጠቀሚ። 3፣ Moisturizing። ሰውነትሽን moisturize ማድረግ የሰውነትሽን እርጥበት ለመጠበቅ ይረዳሻል። ቫዝሊን እና የቫዝሊን oil ን ቀላቅለሽ በመቀባት የሰውነትሽን ልስላሴና እርጥበት መጠበቅ ትችያለሽ። ደረጃ 3፣ የፀጉር እንክብካቤ። 1፣ የፀጉር አይነትሽን መለየት። የፀጉር አይነትሽን በመለየት ከአንቺ ጋር የሚሄድ የፀጉር መንከባከቢያ መጠቀም። 2፣ ፀጉርን መቁረጥ። ፀጉርሽን ጫፍ ጫፉን መቁረጥ የፀጉር መንታን በመከላከል ጤናማ ፀጉርን ይሰጥሻል። 3፣ የፀጉር style። ከፊትሽ ጋር የሚሄድ የፀጉር style ኦችን አስይዢ። 4፣ ጥፍር። በመጀመሪያ ጥፍርሽን በሚገባ አጽጂው። ጥፍርሽ ላይ ያለውን ቆሻሻ ካጸዳሽ በኋላ በመቀጠል ጥፍርሽን አስተካክለሽ ቁረጪው። ጥፍርሽን መቁረጥሽ የጥፍር መሰባበርና መሰንጠቅን ይከላከልሻል። ጥፍርሽን ከቆረጥሽ በኋላ የጥፍርሽን ቅርጽ በሞረድ አስተካክለሽ ሞርጂው። ጥፍርሽ ደግሞ በፍጥነት እንዲያድግ ከፈለግሽ ነጭ ሽንኩርት ተጠቀሚ። ነጭ ሽንኩርት ጥፍርሽ እንዲያድግና ጠንካራ እንዲሆን ያደርጋል። ሁለት ነጭ ሽንኩርት ከፈጨሽ በኋላ በላዩ ላይ የወይራ ዘይት በመጨመር ቀላቂው። በመቀጠል በቀላቀልሽው ውህድ ውስጥ ጥፍርሽን ከ10 እስከ 15 ደቂቃ ቆዩ። 5፣ ጥፍር ቀለም መቀባት። ይህን ሁሉ ካደረግሽ በኋላ ጥፍርሽን ለማሳመር የወደድሽውና የተመቸሽን ጥፍር ቀለም ተቀቢ። ጥፍር ቀለም ስትቀቢ መጀመር ያለብሽ ከ base ነው። ይሄም ጥፍርሽ በጥፍር ቀለም እንዳይጎዳ ይረዳሻል። ደረጃ 5፣ የከንፈር እንክብካቤ። 1፣ ከንፈርሽን exfoliate አድርጊ።
በከንፈርሽ ላይ ያለ የሞተን ቆዳ ማንሳት ከንፈርሽ እንዲለሰልስ ያደርጋል። የጥርስ ብሩሽሽን ለብ ያለ ውሃ ውስጥ በመንከር ከንፈርሽን በስሱ ለ1 ደቂቃ በማሸት ከንፈርሽን ማለስለስ ትችያለሽ። ይህንን ዘዴ ስትጠቀሚ ለውጡን ወዲያው ታየዋለሽ። 2. ቫዝሊን ከንፈርን መቀባት። ከንፈርሽን exfoliate ካረግሽ በኋላ ቫዝሊን መቀባት አስፈላጊ ነው። ይሄም ከንፈርሽን ልስላሴና እርጥበት ይጠብቅልሻል። ደረጃ 6፣ የአፍ ንጽህና። 1. ጥርስን ማንጣት። ጥርስሽን በ baking soda መቦረሽ። Baking soda ጥርስን በቀላሉ ለማጽዳት ይጠቅማል። በ baking soda ጥርስሽን ለ2 ደቂቃ በመቦረሽ ጥርስሽን ማንጣት ትችያለሽ። 2. ምላስን ማጽዳት። ጥርስሽን በምትቦርሺበት ወቅት ምላስሽን ማጽዳትሽን እንዳትረሺ። ብዙ ባክቴሪያዎች በምላስ ላይ ስለሚከማቹ ለመጥፎ የአፍ ጠረን ሊዳርጉሽ ይችላሉ። 3. Mouthwash መጠቀም። ጥርስሽንና ምላስሽን ካጸዳሽ በኋላ በ mouthwash አፍሽን ለ30 ሰከንድ ተጉመጥመጪ። ይሄም አፍሽ ውስጥ ያሉ አላስፈላጊ የሆኑ ባክቴሪያዎችን በመግደል ጥሩ የአፍ ጠረን ይሰጥሻል። ደረጃ 7፣ ሳቂ። የጥርስሽንና የአፍሽን ንጽህና ከጠበቅሽ በኋላ ፈገግ በይ። ይሄ የራስ መተማመን ስሜትሽን ይጨምራል። ደረጃ 8፣ ውሃ መጠጣት። ውሃ መጠጣት ለውበትሽ ከፍተኛ አስተዋጽኦ አለው። ለፀጉርሽ፣ ለቆዳሽ ማማር ውሃ መጠጣት አስፈላጊ ነው። ደረጃ 9፣ ጀርባሽን ቀጥ አድርጊ። ጀርባሽን ቀጥ ማድረግ የራስ መተማመን ስሜትሽን ከፍ ያደርጋል። በተጨማሪም በትክክል እንድትተነፍሺ ይረዳሻል። ይህንን ለመልመድ የተለያዩ የጀርባ እንቅስቃሴዎችን ስሪ። ደረጃ 10፣ ቀለል ያለ ሜካፕ ተጠቀሚ። የፊትሽን ቆዳ ከተንከባከብሽ በኋላ ቀለል ያለ ሜካፕ ተጠቀሚ። ሽፋሽፍትሽን curl አድርጊ። ዓይንሽን ጎላ በማድረግ ፊትሽን ያፈካልሻል። ለከንፈርሽም ቀለል ያሉ lip balm ኦችን ወይም ሊፕስቲኮችን መጠቀም ትችያለሽ። የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደድሽው like እና subscribe ማድረግ እንዳትረሺ። ሀሳብና ጥያቄ ካለሽ comment ላይ አሳውቂኝ።